በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ወዶ ባፈቀረን እስከ ሞት ድረስ ሞቶ ሞታችንን በሞቱ በሻረልን በጌታችንና በአምላካችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምናችሁ፣ እንደምን ቆያችሁ? በሀገር ውስጥም በመላው ዓለም ያላችሁ ውድ የክብርሽ ገነነ ዩቱብ ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ይህ ቀን እንግዲህ ታላቅ ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቀን ነው። እኛም ጌታችን የጌታ ልደት እያሰብን ያው ከቤተሰብ ጋር በዓልን ያሳለፍን እንገኛለን። ከዚህም በፊት ዩቱብ ከፍቻለሁ፣ ግን በዩቱቤ ላይ ምንም መክፈቻ ንግግርም አላደረኩኝም። የዩቱቤንም ዓላማንም ምንም አላወራሁም ነበር እና እስቲ በዚህ አጋጣሚ ስለ ዩቱቤ አንዳንድ ነገሮች መናገር ስለምፈልግ ክብርሽ ገነነ ዩቱብ እንግዲህ ተከፍቷል። ከተከፈተ ያው ብዙም አልቆየም፣ ግን ለምን ክብርሽ ገነነ ለምን ተባለ? ምንድን ነው ወደፊት ዓላማው? ወደፊት ክብርሽ ገነነ ዩቱብ ምን ማለት ምን ይሰርበታል፣ ምን እንሰርበታለን የሚለውን ነገር አንዳንድ ነገሮችን አጠር ያሉ ነገሮችን ለማድረግ ነው የዛሬ ፕሮግራማችን። ከዛ በፊት ግን ያው ቀኑ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ስለሆነ አንድ ዝማሬ እንዘምርና ከዛ በኋላ ያለውን ነገር ወደ ቀጣይ መርሃ ግብር እንሄዳለን ማለት ነው። ይኸው ተወለደ ያልን እግዚአብሔር እናመሰግናለን። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያት በሙሉ፣ ነቢያት በሙሉ፣ ነቢያት በሙሉ፣ አምላክ ቀዳማዊ ይወርዳል ያሉ፣ ይወርዳል ያሉ፣ ይወርዳል ያሉ፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሰብአ ሰገል መጡ እጅ መንሻ ይዘው፣ እጅ መንሻ ይዘው፣ እጅ መንሻ ይዘው፣ ወርቅ ዕጣን ከርቤውን ገበሩለት ሰግደው፣ ገበሩለት ሰግደው፣ ገበሩለት ሰግደው፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ንጉሥ ተወልዷል ያሉ፣ ተወልዷል ያሉ፣ ተወልዷል ያሉ፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት፣ ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያት በሙሉ፣ ነቢያት በሙሉ፣ ነቢያት በሙሉ፣ አምላክ ቀዳማዊ ይወርዳል ያሉ፣ ይወርዳል ያሉ፣ ይወርዳል ያሉ፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። አሜን። የዝማሬ ባለቤት ሆነ፣ ዝማሬ ባለቤት ሆነ እግዚአብሔር አምላክ ስሙ የተመሰገነውን። እንግዲህ ያው ዛሬ ታላቅ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን ሲል በከብቶች በረት የተወለደበት ቀን ነው። ይህን ቀንም ኢትዮጵያ ኦርቶዶክስ እምነት ተከታዮች በደንብ አድርጎ በቤተክርስቲያንም በተለያዩ ቦታዎችን በታላቅ መርሃ ግብር ይህ በዓል ያከብሩታሉ። እኛም ያከበር ነው እንገኛለን። እንግዲህ እግዚአብሔር ቤተሰቦች ክብርሽ ገነነ ዩቱብ ተመሰርቷል። ገና እግዚአብሔር ከፈቀደ ብዙ ስራ በዚህ ዩቱብ ብዙ ስራ እንደምሰራ ተስፋ አደርጋለሁኝ። እስካሁን ድረስ ዩቱቡ ተከፈተ እንጂ ምንም ነገር ንግግርም አላደረኩበትም። ዛሬ ነው እግዚአብሔር ፈቅዶ እኔም ትንሽ ትምህርት ምናምን ስለማር በጣም busy ነኝ እና እግዚአብሔር ዛሬ ፈቅዶ ለበዓል ቤተሰብ ጋር በዓል ለማሳለፍ የመጣሁበት ነው ይህ ፕሮግራም ያው ያደረግን ያለ ነው። እና ምንድን ነው እግዚአብሔር ከፈቀደ በዚህ ዩቱብ የተለያዩ መንፈሳዊ ድራማዎችን፣ የተለያዩ ድርሳናትን እንተርካለን። የተለያዩ የቤተክርስቲያን መንፈሳዊ ድራማዎችን፣ በተከታታይ መንፈሳዊ ድራማዎችን እናቀርባለን በዚህ ዩቱብ። ምንድን ነው ክብርሽ ገነነ ዩቱብ የራሱ ሚስጥር ያለው፣ ስሙ ራሱ ሚስጥር ነው። ማለት ክብርሽ ገነነ ከክብርሽ ገነነ የተባለበት ምክንያት ያው የራሴ ዝማሬ ክብርሽ ገነነ የሚባል መዝሙር አለ። በጣም በሰው ዘንድ ተወዳጅነት ያገኘ፣ በጣም ብዙ ሰዎች የወደዱት ዝማሬ ነው። ክብርሽ ገነነ ለምን ተባለ የሚል ነገር እችን በአጭሩ ትንሽ ላብራራላችሁና የዛሬ ፕሮግራም እንዘጋለን ማለት ነው። እኔን እንግዲህ ዛሬ የምትመለከቱኝ እግዚአብሔር ከብዙ መከራ፣ ከብዙ ስቃይ፣ ከብዙ ጭንቀት፣ ከብዙ ውጣ ውረዶች አሳልፎኝ ያበቃለትን ሕይወቴን ቀጥሎልኝ ከጨለማ ሕይወት ወደሚደነቅ ብርሃን አምጥቶኝ እውነት የዛሬ 4 ዓመት 5 ዓመት በጣም ታመም ነበረ። የ11ኛ ክፍል ተማሪ ሁኜ 2004 ላይ ነበር 11ኛ ክፍል ተማሪ ነበርኩኝ። 2004 ላይ በጣም ታመምኩኝ። ትምህርቴን መማር አልቻልኩም ነበር። በዛን ዓመት የታመምኩኝ ትምህርቴን የተማርኩኝ፣ በዛ ላይ ደግሞ ተጨማሪ ደግሞ በጣም ወዶና በጣም ማፈቅረው ጓደኛዬን በሞት በጣም በአሰቃቂ ቦታ አጣሁት። ከዛ በኋላ በጣም ህይወቴ ተመሰቃቀለ። ትምህርት በስቃይ ጨረስኩኝ። 11ኛ ክፍል ተማሪ፣ 11ኛ ክፍል ትምህርቴን 2004 ላይ፣ ከዛ 2005 ላይ 12ኛ ክፍል ተማሪ ነበርኩኝ። ነገር ግን ክረምቱን በጣም በህመም በጣም በስቃይ ነበር ያሳለፍኩኝ። 2012 ሳልማር፣ 2005 ሳልማር፣ 2006 ሳልማር፣ 2007 ሳልማር ይህን ሁሉ 3 ዓመት በሙሉ በጣም ታምሜ ገዳም ላይ ነበርኩ ያሳለፍኩት። በጣም ብዙ ገዳማት ዞሬያለሁ በህይወቴ። ገና ስጀምር ከጅማ ሚካኤል ቤተክርስቲያን ነበረ ስጠመቅ የነበረው። ከዛ ጻድቃኔ ማርያም ሄድኩኝ። ከዛ በኋላ ዘብር ገብርኤል፣ በጣም ብዙ ገዳማትን ኩኬለሽ። ግን መጨረሻ ላይ የድነት የፈውስ ቦታ የሆነኝ ቦንጋ ቅድስት አርሴማ ገዳም ናት። በእውነት እቺን ገዳም ማያውቅ ሰው አለ ብዬ አልገምትም። በአሁኑ ሰዓት በጣም ለብዙ ልጆቿ ድነት ፈውስ የሰጠች እናት ናት። ሰማዕቷ በአሁኑ ሰዓት የምትሰራው ስራ፣ ሰማዕቷ አርሴማ በአሁኑ ሰዓት የምትሰራው ታምር በየሀገራቱ ጸበሎቿ አይጠፋም። የትም ገዳም ብትሄዱ፣ የትም ገዳ ሀገር ብትሄዱ የአርሴማ ጸበል አይጠፋም እና ለዚህ በአሁኑ ዘመን ላለን ሰዎች፣ ላለው ዘመን ላለው ትውልድ እጅግ በጣም ድነትና ፈውስ ሰጠች ያለች እናት ናት ሰማዕቷ አርሴማ እናታችን። እና እኔም እዛ ቦንጋ አርሴማ ነበርኩ የተፈወስኩኝ እና በጣም ከብዙ ስቃይ፣ ከብዙ ከመከራ በኋላ፣ ከብዙ ህመም በኋላ ሰማዕቷ እናቴ ፈውሳኝ አድናኝ ይህን ክብርሽ ገነነ የሚለውን ዝማሬህን እንዳወጣ ፈቅዳልኝ። መዝሙሩም ስለ ገዳሟ ሰማዕቷ አርሴማ ገዳም ለማለት ስለምሰራው ታምር፣ ስለምሰራው ድንቅ ስራ የሚገልጽ መዝሙር ነበር። አጋጣሚውን መዝሙር ተለቀቀ፣ እሷ ፈቅዳልኝ መዝሙሩን በጣም ተወዳጅነት አገኘ። በዛው አጋጣሚ ከዛ በኋላ ነው በቃ ሁሉም በዛም መዝሙር ክብርሽ ገነነ ነበር ርዕሱና ክብርሽ ገነነ ይሉኛል ብዙዎች በመዝሙሬም ስም ማለት ነው። እና ዩቲዩቤም መሰረት የቻለው በዚህ ስም በራሴ መዝሙር ስም ነው። እና ለወደፊት የራሴ የሆነ ታሪክ እግዚአብሔር ከፈቀደ የኔ ህይወት ታሪክ ተነግሮ እንዲህ በትንሹ የሚያልቅ ታሪክ አይደለም እና እግዚአብሔር ከፈቀደ በደንብ አድርጌ በሌላ ጊዜ በተለየ ፕሮግራም መጣ እንገናኛለን ብዬ ተስፋ አደርጋለሁ። ለአሁኑ ግን ክብርሽ ተገነ የተባለው ዩቲዩቤ ያው ከኔ ከመዝሙሬ ጋር የመዝሙሬ ስም ነው ዩቲዩቤ ክብርሽ ገነነ እና አሁን እንደነገርኳችሁ ማለት ነው። ስለዚህ ዛሬ መርሃ ግብራችን በዚህ እንጨርሳለን። እግዚአብሔር ከፈቀደ እናንተም subscribe፣ share በማድረግ subscribe በማድረግ የዩቱባችን ቤተሰብ ሁኑ። አበርታቱን፣ መንፈሳዊ አገልግሎታችንን አበርቱን። ግዴታ መበርታታት አለብን፣ እርስ በርሳችን መደጋገፍ አለብን እና የዛሬ ፕሮግራማችን በዚህ እንጨርሳለን። ከጅማሬ እስከ ፍጻሜ ያልተለየን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ፍቅር የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ግድ ነው፣ በዓል ነው። አሁን ያውና በኋላ ትወስዳለህ።